አሁን ያለነው ኮምቦልቻ ከተማ ሰላም መድረሳ ትምህርት ቤት ነው ያለነው። እዚህ ትምህርት ቤት ያየነው ነገር እጅግ በጣም ልብ የሚነካ ነው። ደሴም አይተናል፣ የተለያዩ ቦታዎችን አይተናል። እዚህም ኮምቦልቻ የተለያዩ ካምፖች፣ መጠለያ ቦታዎች አሉ። እዚህ ግን ያየነው እጅግ በጣም ስሜት የሚነካ ነው። ሴቶች አራሱና ሲሚንቶ ላይ ነው የምትተኛው። ወንዶች ሁሉም ፍራሽ የሚባል ነገር አላየንም። ያየነው ሲሚንቶ ነው። አንዳንዶች ሲሚንቶ ላይ የሚያስቀምጡት ካርቶን ነው ያለው እና እጅግ በጣም እዚህ ጣቢያ ፍራሽ እና ብርድ ልብስ፣ አልባሳት በጣም እጅግ እንደሚያስፈልጋቸው ነው። በረሃቡ ማለት በጦርነቱ የደረሰባቸው ጉዳት አለ፣ የረሃብ ጉዳት አለ፣ እንደገና የመኝታ ማጣት ጉዳት እጅግ ልብ የሚነካ ነውና እባካችሁ ውድ ኢትዮጵያውያን ለእነዚህ ወገኖቻችን ልንደርስላቸው ይገባል። ይህን ማድረግ እኛ እንችላለን። አላህ ሰጥቶናል ችሎታውን። ግን አላህ በሰጠን ነገር ካላደረግንበት፣ ካልረዳን፣ ካልሰጠን ምንም ሊያደርግልን አይችልም። ይኸው በእነዚህ ወንድሞቻችን አይተናቸዋል። በያሉበት ረጂ የነበሩ ናቸው፣ ግን አሁን ተረጂ ነዋል። እኛም ሁላችን በያለንበት ዛሬ ባለንበት ጥሩ ኑሮ ልንኖር እንችላለን። ነገ ግን ነገ ምን እንደሚገጥመን አናውቅምና እንደው አላህ የመጣውን በላ አላህ እንዲያነሳልን ሰደቃ እንስጥ፣ እንመጸውት፣ እንስጥ። ስንሰጥ የአላህን በላ ይመልስልና አሰደቀቱ ሰደቃ መስጠት መመጽወት የአላህን በላ ይመልሳል፣ የአላህን ቁጣ ይመልሳል። ይሄ ከአላህ ቁጣ አንዱ ነው፣ ከአላህ ከበላ አንዱ ነውና እንረባረብ። በስጦታው ላይ አስተባባሪዎች መቦዘን የለባችሁም። ህብረተሰቡን ከመስጠትም ባለፈው ሰጥቻለሁ፣ እዛ ቦታ ሰጥቻለሁ ማለት የለብንም። ምንሰጠው ነገር እስካለን ድረስ እንስጥ። ችግሩ እንዳለ ነው ያለውና እባካችሁ ተረባረቡ በመደገፉ ላለሁኝ። በዚሁ አጋጣሚ ደግሞ በአማራ ክልል ኮምቦልቻ ከተማ ላይ ያሉ የመንግስት አስተባባሪዎች፣ የመንግስት ሰራተኞች ጥሩ አቀባበል አድርገውን፣ ደሴም ላይ እንደዚያው ጥሩ አቀባበል አድርገውልናል። መንገድም ስንመጣ ይህን በጣም እጅግ እናመሰግናለን። እርዳታው ሲሰጥ እርዳታውን እኛንን እርዳታውን ይዘን መጣን፣ ተረጂዎች ጋር ደርሰን ራሳችን ያከፋፍልና በትክክል ይደርሳል። አንዳንድ ሰዎች የሚያወሩት ወዲያ ላለመስጠትን ብቻ አላውቅም፣ እርዳታው አይደርስም፣ ቦታው ላይ አይደርስም ነው። አንተ ለማድረስ ከፈለግ ምንም እንቅፋት የለም፣ በሩ ክፍት ነው። የመንግስት አካላት መንገዱን እያመቻቹ ነው። አስተባባሪ ኮሚቴዎች መንገዱን እያመቻቹ ነውና ችግርተኞች ጋር መድረስ ይቻላል፣ መስጠት ይቻላልና እባካችሁ ተረባረቡ ላለው በአጋጣሚ ይኸው ከጎን ያሉት የኮምቦልቻ ከተማ አስተዳደር ኃላፊ ናቸውና እኛ ያ የእሳቸው ሳይኖሩ ቅድም የተናገርኩት አሁን እሳቸው መጥተዋል እና ጥሩ አቀባበል አለ፣ ጥሩ መስተንግዶ አለ። እርዳታው በትክክል ይደርሳል አይተናልና ችግሩ ደግሞ በጣም መጠነ ሰፊ ነው። በጣም ብዙ ነው ችግሩ ያለውና እባካችሁ እንረባረብ። ዛሬ በእነሱ ላይ የደረሰው ነገ በእኛ ላይ እንዳይደርስ ሰደቃ እንስጥ፣ ዱዓም እናድርግ፣ ወደ አላህም እንመለስ አደራላለሁ። በዚህ አጋጣሚ ማስተላለፉ መልእክት በተለይ በጦርነቱ በነበረባቸው አካባቢዎች አሁን እነዚህ እዚህ ጋር መድረስ የቻሉት አቅማቸው ቻሉ እስከዚህ ነው። ከዚህ በላይ መጓዝ አቅም ቢያገኙ መሀል ከተማ በገቡ ነበረ። መሀል ከተማ የገቡ ይኖራሉ፣ በተለያየ አካባቢ ይኖራሉና ባገኛችሁበት አካባቢ ከወሎም ይሁን ከየትኛውም ጦርነቱ በነበረት አካባቢ ተፈናቅለው የመጡትን ከጎናቸው ቁሙ። ስራ ለሌላቸው ስራ ስጡ። ቤት ያላቸው አሁን ኮምቦልቻ ላይ አይተናል። ከተማ ውስጥ ብዙ ቤቶች ቤታቸው መጠለያ ሆኗል። አሁን እዚህ ጋር መጠለያ ብቻ አይደለም፣ ብዙ የከተማው ነዋሪዎች ቤታቸው መጠለያ አድርገዋል። የደሴም ነዋሪዎች ቤታቸው መጠለያ አድርገው ሁለት ሶስት ተፈናቃይ አስጠግተዋሉ። በተለያየ ከተማ ያላቸው አዲስ አበባም ይሁን በተለይ በተለያየ አቅጣጫ ወደ እናንተ የምታውቋቸው ካሉ አስጠጓቸው፣ ስራ ስጧቸው፣ እንዲሰሩ አድርጓቸው፣ አይዟችሁ በሏቸው። ሱብሓነላህ፣ እኛ አሁን ካልተባበርን አላህ አያዝንም። ارحموا من في الأرض يرحمكم من في السماء ነው። ምድር ላይ ላለ እዘኑ፣ ከሰማይ ያለው ያዝንላቸው። الراحمون يرحمهم الرحمن፣ አዛኞች አላህ ያዝንላቸዋል። ከአላህ እንዲታዘንልን ይህንን በላ አላህ እንዲያነሳልን እንተዛዘን እላለሁኝ። በዚህ አጋጣሚ እስካሁን የተባበራችሁ ያላችሁ፣ እኛም እዚህ ቦታ የመጣ ነው ባዶ እጅ አይደለም፣ ይዘን የመጣ ነው። ምናልባት እኔ በተለያዩ ሚዲያ ታጉኛላችሁ። አዲስ አበባ ላይ በተለያዩ መስጂድም ይህን ጉዳይ አስተባብራለሁና በምናስተባብርበት ቦታ እኔም ሆንኩኝ ሌሎች ዱዓቶች፣ ሌሎችም አስተባባሪዎች እባካችሁ ተባበሩ። ሁላችሁም ለመስጠት ሞክሩ። አስተባባሪዎች አትድከሙ፣ አትስነፉ። ጀዛኩሙላህ ኸይረን። ይህን በላ አላህ ያንሳልን፣ ይህን ሙሲባ አላህ ያንሳልን። ለአስተባባሪዎች አላህ ይቀበላቸው። የተጎዱ ወገኖቻችን አላህ ወደ ቀያቸው የሚመለሱበትን ሰላሙን አማኑ አላህ ያምጣልን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።